በዛሬው ዕለት የተሟላ ፋይልን ይዘው ምርጥ ሆነው የተሰሩ ዘመናዊ ሰፈር ላይ የተገነቡ አስገራሚና ቆንጆ ቤት ለሽያጭ በሚገራርም ዋጋ ይዤላችሁ መጥቻለሁ። ወሳኝ ገዥ ከሆናችሁ እጄ ላይ ያሉ መረጃዎችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የዘወትር አድማጭ ተመልካቾቻችን፣ በዛሬው ዕለትም የተለያዩ ለሽያጭ የወጡ የመኖሪያ ቤቶች መረጃዎች ደርሰውኛል። እነዚህ ቤቶች አሁን ለሽያጭ የቀረቡ ሲሆን ራሳቸውን መጥታችሁ ብታዩቸው የምታገኟቸውና በትክክል ሊሸጡ የቀረቡ ቤቶች ናቸው። እያንዳንዳቸው ደግሞ የተሟላ ፋይልን ይዘው ለሽያጭ ቀርበዋል ማለት ነው። 175 ካሬ ሜትር ground plus 1 ዘመናዊ ቤት በአያት አካባቢ እንዲሁም 94 ካሬ ሜትር ground plus 3 ጽድት ብሎ የተሰራ በዚሁ በአዲስ አበባ ውስጥ በአቃቂ አካባቢ መጥቻለሁ። በተጨማሪም ምርጥ አፓርትመንት 117 ካሬ ሜትርም የመረጃው አካል ነው። እንዲሁም 116 ካሬ ሜትርም ሌላ በጥሩ ዋጋ ለሽያጭ የቀረበ አፓርትመንት ይዤ መጥቻለሁ። እንዲሁም finishing የቀረው 72 ካሬ ሜትር በሚገርም ዋጋም ለሽያጭ በዛሬው ዕለት መረጃው ደርሶኛል። ታዲያ እያንዳንዳቸው ሁሉም ያቀረብኩላችሁ ቤቶችም የነገርኳችሁ የሚገኙት በአዲስ አበባ ውስጥ ሲሆን ሁሉም የራሳቸውን የተሟላ ፋይልን ይዘው ምንም አይነት የሊዝም ሆነ የግብር ክፍያ የሌለባቸው ለመሸጥ ተዘጋጅተው ሙሉ ፋይል ጥንቅቅ አድርገው ይዘው ቀርበዋል። እናንተ ቤቱን አይታችሁት ከወደዳችሁት ቀጥታ ውልና ማስረጃ ሂዳችሁ ተዋውላችሁ ስም አዙራችሁ የቤት ባለቤት መሆን የምትችሉበት ሁኔታ ነው ያለው። ታዲያ ዛሬ የመጀመሪያው መረጃ የሆነው እንግዲህ በዚሁ በአዲስ አበባ ውስጥ በፍጥነት ለሽያጭ ተፈልጓል ማለት ነው። ብሩን ለሌላ አገልግሎት ስለፈለግ ነው መሸጥ አስበናል ብለው የነገሩን ይህ መረጃ አያት አካባቢ የሚገኝ 72 ካሬ ሜትር ground plus 3 ነው። የ skeleton ስራው አልቋል። ብሎኬት ተጀምሯል። እንግዲህ አንዳንድ ቦታዎች ላይ ይቀሩታል። በተጨማሪም የጣራ ስራና የ finishing ስራዎች ይቀሩታል። በእርግጥ እጅግ በጣም ብዙ ወጪዎች ይኖሩበታል። ይሁን እንጂ የ finishing ኡን ሁኔታ በራሳችሁ የ finishing እቃዎች ምርጫ በራሳችሁ ዲዛይን መጨረስ እንድትችሉ ይረዳችኋል። በዚህ ሁኔታ ማግኘቱ ደግሞ እጅግ በጣም ቆንጆ ነው። ብዙ ቀኖችን ወይም ብዙ ጉልበቶችን ቀንሷል። ብዙ ስራዎች ተሰርተውለታል። እንዲሁም ይህን አሁን ገዝታችሁ ስም አዙራችሁ ቆይታችሁ በሂደት ቀስ እያላችሁ መስራት የምትችሉበት ሁኔታ ነው ያለው። በዚሁ ባለበት ግን ስም መዞር የሚችል ነው። ታዲያ ይህ ቤት ወደ አምስት የሚጠጉ መኝታ ቤቶች፣ አንድ ሳሎን፣ አራት መታጠቢያ ቤቶች እንዲኖሩት ዲዛይኑ ተሰርቷል። እናንተ ደግሞ ከፈለጋችሁ ሰፋ ያሉ class ኦች ወይም ክፍሎች እንድታገኙ አድርጋችሁ በራሳችሁ ምርጫ ማሻሻልና ማስተካከል ትችላላችሁ ማለት ነው። ታዲያ ይህን ቤት እንግዲህ ማግኘት ለምትፈልጉ ሰዎች ቀደም ብላችሁ ብትደውሉልን፣ ቀጠሮ ብታስይዙን ይህንና ሌሎች አማራጮችን ያለቁ ከፈለጋችሁ በዚህ ደረጃ እንዲሁም መሰረት ያላቸው ወይም ባዶ ቦታዎችንም አዘጋጅተን እንጠብቃችኋለን። ቀድማችሁ ደውሉ። የተሟላ ፋይልና document ይዞ ቀርቧል። ወደ ሁለተኛው መረጃ እንሂድ። ሁለተኛው መረጃ የሚሆነው እንግዲህ አፓርትመንት ቤት ነው። ይህ አፓርትመንት ቤት የሚሆነው በዚሁ በአዲስ አበባ ውስጥ የሚገኝ በቅርቡ ተሰርቶ ጥንቅቅ ብሎ የተሟላ ፋይልን እንዲሁም ሁሉም ነገር የተሟላ ቤት ነው። እጅግ በጣም ተወዳጅ በሆነው በሆሴ ሪል ስቴት ውስጥ የሚሸጥ መኖሪያ ቤት ነው። በጣም በጣም ዘመናዊ ሰፈር ቆንጆና ጽድት ብሎ የተዘጋጀ ቤት ነው። የካርታ ስፋቱ 117 ካሬ ሜትር ነው። ባለ 3 መኝታ ቤት ነው። ተጨማሪ አንድ የስራ አጋዥ ወይም የሰራተኛ መኝታ ቤት አለው። ደረጃው ደግሞ ሁለተኛ ፎቅ ላይ ነው። ሙሉ የ finishing ሁኔታው እንግዲህ በጣም በአማረ የ finishing እቃዎች አልቆ ጽድት ብሎ የተሰራ ነው። ስለዚህ ይህን ቤት እንግዲህ ምንም አይነት ወጪ የማይጠይቅ ገዝታችሁ ወዲያውኑ ማከራየት ብትፈልጉ እንዲሁም ራሳችሁ መኖር ብትፈልጉ እዚህ ቤት ላይ መብራት፣ ውሃ እንዲሁም ማንኛውም ነገር እዚህ ቤት ላይ ስትኖሩ የሚያስፈልጋችሁ ነገር ሁሉ የተሟላበት አካባቢና ቤት ነው ማለት ነው። የመኪና ማቆሚያ ያለው፣ የልጆች መጫወቻ፣ ሁሉም ነገር ስትኖሩ የሚያስፈልጋችሁ ነገር በቅርብ ርቀት ደግሞ ሱቆችን፣ ባንኮችን፣ ትምህርት ቤቶችን ማግኘት ትችላላችሁ። መታችሁ ተደራደሩ። 15 ሚሊዮን ብር መነሻ ዋጋ ተብሎ ለሽያጭ ቀርቧል። ቀጣዩ መረጃ የሚሆነው ደግሞ በዚሁ በአዲስ አበባ ውስጥ እጅግ በጣም ሲበዛ ዘመናዊ ቤት ነው። ምንም አይነት ወጪን የማይጠይቅ በጥሩ የ finishing እቃዎች ተሰርቶ ያለቀው እንግዲህ ይህን ቤት መታችሁ ማየት ነው የሚጠበቅባችሁ። ወሳኝ ገዥ ከሆናችሁ ጊዜያችሁን መስዋዕት አድርጋችሁ መታችሁ ማየት ነው። ከዛ ውጭ ደግሞ ባላችሁበት ሆናችሁ ይህ ቪዲዮ የደረሳችሁን ይህን መልእክት ያያችሁ ሁሉ እየደወላችሁም መረጃ የደረሳችሁም እንግዲህ ትክክለኛ መረጃ እያቀረብን ነው። ይህን ቤት ከፈለጋችሁ ራሱን ይህን ቤት ማየት።
ትችላላችሁ። ለሽያጭ ቀርቧል ማለት ነው። ታዲያ የ finishing ሁኔታው እጅግ በጣም በጥሩ የ finishing ስራ ተሰርቷል። የመኝታ ቤት በሮች፣ እያንዳንዱ ቁምሳጥን፣ kitchen cabinet ቆንጆ ሆኖ የተሰራ ነው። የወለል ሴራሚኩ እያንዳንዱ የደረጃው እብነበረድም ምርጥ ሆኖ ተሰርቷል። Terrace ም አንድ ሶስተኛ የሚሆን terrace ተዘጋጅቶለታል። ስለዚህ ወሳኝ ቤት ፈላጊ ነን ያላችሁ እንግዲህ በውስጡ የምናገኛቸው ቆንጆ ቆንጆ ክፍሎች አሉ። ስፋቱ 94 ካሬ ሜትር ነው። ከዋናው አስፋልት በጣም በቅርብ ርቀት የሚገኝ ነው። ድርድር አለው። አምስት መኝታ ቤቶች አሉት። አንድ master መኝታ ቤት፣ የራሱ መልበሻ ክፍል፣ ቁምሳጥን እንዲሁም ሽንት ቤት ሻወር ያለው ሲሆን የልጆቹ ደግሞ ለሁለት ለሁለት የጋራ ሽንት ቤት ሻወር ተዘጋጅቶላቸዋል። አንድ ሰፊ ሳሎን አለው። ሁለተኛ ደግሞ አነስተኛ mini ሳሎን ተዘጋጅቷል። ሁለተኛው እንግዲህ ሁለት ሳሎኖች፣ ሁለት kitchen ኖች አሉት። አንደኛው kitchen ዋናው ሳሎን ላይ ያለ ሲሆን ሁለተኛው kitchen ደግሞ ማብሰያ ክፍል ላይ ያለ ነው። ታዲያ እያንዳንዳቸው እንግዲህ ካቢኔት ተገጥሞላቸዋል ማለት ነው። ታዲያ ይህን ቤት በአጠቃላይ ደግሞ ውስጡ ላይ ስንገባ በአጠቃላይ ከታች እስከ ላይ አምስት መታጠቢያ ቤቱ ተዘጋጅቶለታል። የስራ አጋዥ ወይም የሰራተኛ መኝታ ቤትም የራሱ የሆነ ሽንት ቤት ሻወር ተዘጋጅቶለታል። የመኪና ማቆሚያም እንዲሁ ተዘጋጅቷል ማለት ነው። ስለዚህ ወሳኝ ቤት ፈላጊ የሆናችሁ ሰዎች ደግሞ ይህን ቤት መነሻ ዋጋ ተብሎ የቀረበው 26 ሚሊዮን ብር ነው። ውድ አድማጭ ተመልካቾቻችን፣ ይህን ቤት ለማየት ስትመጡ ከዚህ አካባቢ ground plus 2 94 ካሬ ሜትር ከ12 ሚሊዮን ብር ጀምሮ የሚጠሩ እስከ 11 የሚያልቁ፣ ground plus 3 ሆነው ጽድት ብለው ያለቁ እስካሁን ሰው ያልገባባቸው በዚህ ቤት አይነት ከ15 ሚሊዮን 500 ሺህ ብር ጀምሮ ከአስፋልት ግልባጭ ለመኖሪያ ምቹ የሆኑ ይህን ቤት አይነት አሰራር ተጠቅሞ ለሽያጭ የቀረቡ አማራጭ ቤቶች አሉ። ታዲያ ይህን ቤት ስታዩ እነዛንም ሰፋ ያሉ በርከት ያሉ መረጃዎችን አማራጮችን እንድታዩ ቀድማችሁ መደወል፣ ቀድማችሁ ቀጠሮ ማስያዝ የእናንተ የመጀመሪያው ተግባራችሁ ይሁን። ስለዚህ በአዲስ አበባ ውስጥ ጥሩ ቤቶችን የምታገኙበት፣ ከአቅማችሁ ጋር በተመጣጣኝ ዋጋ ልታገኙበት የምትችሉት ምርጥና ወሳኙ ሰፈር ላይ ነው ይህን መረጃ ያቀረብኩላችሁ። ከ7 ሚሊዮን ብር ጀምሮ ደግሞ ከፈለጋችሁ መሰረቶች አሉ። አንድ slab ከ7 ሚሊዮን 500 ጀምሮ በዚሁ አካባቢ፣ እንዲሁም ከ4 ሚሊዮን 500 ሺህ ብር ጀምሮ ደግሞ 60.5 ካሬ ሜትር ቪላ ቤትና ከ6 ሚሊዮን 800 ሺህ ብር ጀምሮ 75 ካሬ ሜትር ቪላዎች ለሽያጭ ቀርበዋል። 140 ካሬ ቪላዎችም ከፈለጋችሁ በዚሁ አካባቢ ከ11 ሚሊዮን ብር ጀምሮ ጽድት ብለው በአዲስ አበባ ውስጥ የሚገኙ መረጃዎችን እዤ እየጠበኳችሁ ነው። መታችሁ እዩ። የመጨረሻው መረጃ ልንገራችሁ። የመጨረሻው መረጃ የሚሆነው ይህም ቤት በጣም በጣም ተወዳጅ በሆነው አካባቢ፣ የብዙ ሰዎች ምርጫ በሆነው compound ውስጥ እንዲሁም ምርጥ ተደርጎ የተሰራ የምትወዱት በጣም ዘመናዊ ቤት ነው። ይህ ቤት የሚገኘው በአዲስ አበባ ውስጥ አያት አካባቢ ground plus 1 175 ካሬ ሜትር ሲሆን በጣም ሲበዛ ዘመናዊ አድርገው ሰርተውታል። አራት መኝታ ቤት ዋና ቤቱ ላይ እናገኛለን። እንዲሁም አንድ ሰፊ ሳሎን፣ እያንዳንዳቸው መኝታ ቤቶቹ ቁምሳጥን ያላቸው፣ ሽንት ቤት ሲሆን የተዘጋጀላቸው፣ ሳሎኑ kitchen cabinet ያለው፣ ብቻ የቀረው በማይባል የ finishing ስራ ጥሩ አድርገው ባለሙያዎቹ አሳምረው ይዘውታል። ስለዚህ ይህን ቤት ወሳኝ ቤት ፈላጊ የሆነ ሰው መጥቶ መደራደር እንችላለን ተብላችኋል። አሁን ለሽያጭ የቀረበበት መነሻ ዋጋም ድርድር አለው ተብሎ የተነገረን 32 ሚሊዮን ብር ነው። ታዲያ ከዚህ በታችም አሉ። ከዚህ በላይም ከ38 ሚሊዮን ብር ጀምሮ የሚጠሩ 250 ካሬ ሜትሮች እንዲሁም ሌሎችም ከ38 ሚሊዮን ብር ጀምሮ ground plus 1 500 ካሬ ሜትሮች በአያት አካባቢ compound ውስጥ ያሉ፣ ግቢያቸው ወይም አካባቢያቸው አስፋልት የተሰራ፣ ኮብልስቶን የተሰራለት፣ ምርጥ 24 ሰዓት ጥበቃ ያሉበት የተለያዩ እጅግ ዘመናዊ ዘመናዊ ቤቶች እስከ 1800 ካሬ ሜትር ለሽያጭ እጃችን ላይ ወጥተው ይገኛሉ። ታዲያ በየትኛውም የዓለም ክፍል የምትገኙ፣ አዲስ አበባ ውስጥ ያላችሁ ወሳኝ ቤት ፈላጊ ከሆናችሁ ከቻላችሁ ራሳችሁ አለያ ወኪሎቻችሁን ዘመድ አዝማድ በመላክ ትክክለኛና ወሳኝ ለሽያጭ ያቀረብናቸውን ቤቶች መረጃቸውን አይታችሁ አሁኑኑ የቤት ባለቤት መሆን ትችላላችሁ። አሁን ቤት ያልገዛ ብር እጅግ በጣም በጣም ደካማ ታደርጉታላችሁ። ወሳኝ የሆናችሁ ሰዎች ቤቶችን የማይፈርሱ አካባቢ እያቀረብን እንገኛለን። እንግዲህ የዛሬው መረጃ ከተመቻችሁ ለወዳጅ ዘመዶቻችሁ share አድርጉልኝ፣ subscribe አድርገው የሚጫኑ ነገም ሌላ መረጃ ይደርሳችኋል። Like ስታደርጉልኝም ለብዙ ተደራሽ ይሆናል። ስለተከታተላችሁኝ አብራችሁ ስለቆያችሁ ከልብ አመሰግናለሁ። አብዝተን እንጸልይ፣ ተስፋ እናንጣ፣ ሀገራችን ሰላም ያድርግልን። መልካም ጊዜ።